ማለት ነው። የመጀመሪያው ጥያቄ የምጠይቋቸው ላኢላሃ ኢለላህ መሐመድ ረሱሉላህ የሚለውን ቃል ቃል በቃል ከቁርአን አሳዩኝ በላቸው። ይህ ማለት ከአላህ በስተቀር አምላክ የለም፣ መሐመድ መልእክተኛ ነው የሚል ነው። ይህንን ቃል በቃል ምንም ሳይለወጥ በቃ ቦታው ሳይዛነፍ አሳዩኝ በላቸው። አገጣጥሞ ወይ concept ኡ ይሄ ጽንሰ ሀሳቡ ነው ብሎ ሳይሆን ቃል በቃል ማለት ነው። እርግጠኛ ነኝ ከየትም አመጡም። አሁን comment ኡንም እናያለን። እስቲ ከላኩልን እርግጠኛ ነኝ እኛም እንሰልማለን ማለት ነው። ሁለተኛው ኢየሱስ ክርስቶስ በራሱ አንደበት እኔ ሙስሊም ነኝ ያለበትን ቦታ ደግሞ አሳዩን። ኢየሱስ ሙስሊም ነው ይላሉ። ኢየሱስ ክርስቶስ እኔ ሙስሊም ነኝ ያለበትን ቦታ እንድታሳዩን እንጠይቃቸዋለን። ሶስተኛ ኢየሱስ በራሱ አንደበት እኔ የአላህ ልጅ አይደለሁም ያለበትን ቦታ እንዲያሳዩን እንጠይቃቸዋለን። አራተኛ በመካ በዛ በካባ ያለውን ይህንን ጥቁር ድንጋይ ሳም የሚል ቃል በቃል እንዲያሳዩን እንጠይቃቸዋለን ማለት ነው። ይህ እንግዲህ ክርስቲያኖች በውይይት ጊዜ እንደዚህ አይነት ደካማ አይነት አመጣጥ ሲመጡ እናንተም በእንደዚህ አይነት ጥያቄ ጠይቃቸዋላቸው ማለት ነው። እሺ፣ ዛሬ ዋናው ይህንን ቪዲዮ እንዳዘጋጅ ያደረገኝ ትልቁ ነገር ዮናስ ማኛ የተናገረው አንድ ደስ የማይል ቃል አለ። ብዙ ጊዜ ይሳደብ ነበር። አሁን ግን የተሳደበው ግን በጣም አጸያፊ ነገር ነው። አባቶቻችንን፣ እናቶቻችንን፣ ደጋጎችን፣ በእምነት የጸኑትንም ጭምር ሁሉንም ማንኛውንም ሰው ሳይለይ እናንተ ጣዖት አምላኪዎች በማለት የተናገረው በጣም አጸያፊ ቃል ነው። ለአንደበትህ እንደው በር ብታበጅለት ጥሩ ነበር ብዬ እመክርሃለሁ። ግን ማን ነው ጣዖት አምላኪ የሚል ነው ዛሬ የሚዘጋጀው። እንግዲህ ይሄ ንጽጽር ነው። ክርስቲያኖች በተለይ ኦርቶዶክስ ቤተክርስቲያን ስዕልን ስለምትጠቀም በዚህ የተነሳባትን ስድብ እንዴት አድርገን ነው የምንመልሰው? እስቲ ወደ ዋናው ነገር እንገባለን ማለት ነው። የቅዱሳን ስዕላት አስፈላጊነት በኦርቶዶክስ ተዋሕዶ ቤተክርስቲያን ነው። መጀመሪያ ቅዱሳን ስዕላት ለመንፈሳዊ አገልግሎት መጠቀም ጣዖት አምላኪ ያሰኛል ወይ ነው። መጽሐፍ ቅዱስስ ምን ይላል ነው? እንግዲህ ቤተክርስቲያን ስዕላትን ለአንድ ለሶስት ምክንያቶች ትጠቀማለች። ሌሎችም ነገር ሊኖር ይችላሉ። እኔ በደንብ የተማርኩትና የተረዳሁት እነዚህን ያስቀርብላችሁ። አባቶቻችን ደግሞ ተጨማሪ ነገሮችም ከኔ የተሻሉ መምህሮች ደግሞ ዘርዝረው እንደሚያቀርቡላችሁ እርግጠኛ ነኝ። አንደኛ የመጀመሪያው ቅዱሳን ስዕላት የቤተ ክርስቲያን ጌጥ ናቸው። እግዚአብሔር ተራራን በአበባ ሜዳን በሳር በቅጠል እንደሚያስጌጥ ሁሉ ቅዱሳን ስዕላት የቤተ ክርስቲያን ጌጥ ናቸው። ነቢዩ ሰለሞን የመጀመሪያውን ቤተ መቅደስ ሲሰራ በስዕላት የከበረ በዕንቁ ያጌጠ አድርጎ ሰርቶት ነበር። እንደውም በሁለተኛ ዜና መዋዕል ምዕራፍ 3 በአንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይም ቃሉ እንዲህ ይላል። በቤተ መቅደስም ግንብ ሁሉ ዙሪያ ውስጥ በውስጥና በውጪ የኪሩቤልና የዘንባባ ዛፍም የፈነዳ አበባም ምስል ቅረጽበት አለው እግዚአብሔር አምላክ። የሰለሞን ቤተ መቅደስ በጣም ያማረ ነበር። በውጭም በውስጥም ኪሩቤል፣ ዘንባባ፣ የፈነዳ አበባ በዕንቁና በወርቅ ያጌጠ ነበር። የእግዚአብሔር ቤት ያላጌጥ ነው። የትኛውን ቤት ልናጌጥ ነው? ዛሬ ብዙ የጸሎት ቤቶች እኮ ባዶ ናቸው። ምንም የሚገልጽ ነገር የላቸውም፣ ጌጥም የለባቸውም። ስለዚህ ቅዱሳን ስዕላት የቤተ ክርስቲያን ጌጥ ናቸው አንደኛው። ይህም ደግሞ መጽሐፍ ቅዱሳዊ ነው። ሁለተኛ ስዕል አንድን ነገር አጉልቶ ለማሳየት ይረዳል። ለምሳሌ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስቅለተ ስዕሉን በመመልከት የተደረገልንን ታላቅ ፍቅርና ውለታ ሁልጊዜ እንድናስብ ያደርገናል። በገላትያ ምዕራፍ 3 ከቁጥር 1 ላይ እንደተገለጸው እናንተ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ነገር ግን ይህን እንዳታስተውሉ አዚም ያደረገባችሁ ማን ነው በማለት ይገልጻል። ዛሬ ብዙዎች አዚም ተደርጎባቸዋል። ቤተ ክርስቲያን ግን ኢየሱስ ክርስቶስን አምላካችንን በእንደዚህ ሁኔታ ትገልጸዋለች። ሶስተኛ ሰዎች የዘመዶቻቸውን የሚወዱትን ሰው በሕይወትም ይኑሩም በሞትም ቢለዩም በቢሮው በቤታቸው ፎቶግራፋቸውን ይሰቅላሉ። ይህም የሚሰቀልበት ምክንያት ፎቶግራፋቸው የሚያንጠለጥሉበት ምክንያት ፍቅራቸውን ለመግለጽ ነው። ሁለተኛ ለማሰብና እነዛ ሰዎች እያስታወሱ ለመኖር ነው። በዚህ መሰረት በስርዓተ ቤተ ክርስቲያን ምዕመናኖች የኢየሱስ ክርስቶስን፣ የቅድስት ድንግል ማርያምን፣ የቅዱሳንን፣ የሰማዕታትን፣ የመላእክትን ስዕል በቤታችን በቤተ ክርስቲያን እንሰቅላለን። ይህን የምናደርገው ፍቅርን ለመግለጽ ነው። በዚህ ፊትም ደግሞ ቆመን ስንጸልይ ያንን እያሰብን መጸለያችን ነው እንጂ እዚህ ለፊት ለፊታችን ለሚታየው ለስዕሉና ለወረቀቱ መስቀላችን አይደለም። እንግዲህ ቤተ ክርስቲያን አንድ ነገር ማወቅ ያለብን ቅዱሳን ስዕላት በቤተ ክርስቲያን ውስጥ የሃይማኖት ስርዓት ናቸው። እነዚህ ማለት ቀኖና ነው የሚባሉት ወይም በእንግሊዝኛ ካኖን ይባላሉ እንጂ የሃይማኖት ሕግ አይደሉም፣ doctrine አይደሉም። የማይለወጡ የማይሻሩ ሕጎች አይደሉም። እነዚህ ስርዓት ናቸው የሚባሉት እና ይህንም መለየት አለብን። ቤተ ክርስቲያን እንግዲህ ስዕላትን ለእነዚህ ተግባራት በመጠቀም ጣዖት አምላኪ ከተባለች እንግዲህ ወደ እስልምና ዞር እንልና አሁን ደግሞ በመካ ውስጥ ያለችው ወይም በካባ ያለው ጥቁሩ ድንጋይን ደግሞ እናገራለን ማለት ነው። እንግዲህ ይህን ነገር እውነቱን መናገር እውነት እውነት ነው ማለት ነው። አንዳንዶቻችሁን ሊያሳዝናችሁም ሊያስቆጣችሁም ይችላል። እውነቱን ግን ከመናገር ግን ወደኋላ አንልም። እስቲ መጀመሪያ በመካ ስለሚገኘው ጥቁር ድንጋይ የእስልምና ሐዲሳት ምን ይላሉ? በነገራችን ላይ ይህ ጥቁር ድንጋይ በቁርአን አንድ ቦታም አልተገለጸም። እንደውም ስለ ቁርአን ሲናገሩ ሙስሊሞች የዓለምን ሁሉን ሚስጥር አንድ ነገር ሳይቀር አፍረጥርጦ የሚናገር ነው የተባለው ቁርአን ስለዚች ጥቁር ድንጋይ ግን ምንም ነገር አልተናገረም። ይህንን ከግምት ውስጥ አስገቡት። እስቲ በሐዲስ የተገለጹትን እንመልከት። አንደኛ በሳሂህ አልቡካሪ ሐዲስ 1491 ላይ እንዲህ ይለናል። ኢብን አባስ፣ ኢብን ዳውድና ኢብን ዳውድ እንደተረኩት ይላል። ዑመርም ወደ ጥቁሩ ድንጋይ ዝቅ አለና እንዲህ አለ፣ አንተ ተራ ድንጋይ መሆንህን አውቃለሁ፣ አትጠቅምምም፣ አትጎዳምም። የምንወደው ነቢያችን ባይስሙ ኖሮ እኔም አልስምህም ነበር አለ። ነቢያቸው ለምን ሳሙት ለሚለው ጥያቄ ብዙ ጊዜ በዝምታ ነው የሚታለፈው። ሁለተኛ አልቲርሚዲህ ሐዲስ 953 ላይ ደግሞ እንዲህ ይላል። የአላህ መልእክተኛ እንዲህ አሉ፣ ይህ ጥቁር ድንጋይ ከገነት የወረደ ነው፣ ነጭነቱም ከወተት የነጣ ነበር። የአዳምና የዘሩ ኃጢአት ጥቁር አደረጋት። እንግዲህ መካ ላይ ያለችው የምናያት ድንጋይ ነጭ ነበር ይችላሉ። ሰዎች እየሄዱ ሲነኳት ጠቆረች፣ ኃጢአታቸው አጠቆረው ነው የሚለው። እንግዲህ በኋላ ላይ በደንብ እናየዋለን ይሄንን። ሶስተኛ አልቲርሚዲህ ሐዲስ 2577 ላይ እንዲህ ይላል። ኢብን ዑመር እንደተረከው አሁንም የአላህ መልእክተኛ ይህንን ጥቁር ድንጋይ የነካ የሳመ ኃጢአቱ ይደመሰስለታል አሉ። ነቢያቸው ለምን ይህን ተራ ድንጋይ የሚስሙት ለምን እንደሆነ አሁን እዚህ ጋር እየተመለሰ ይመስላል። ዛሬ ብዙዎቹ መካ እየሄዱ ይህን ድንጋይ የሚስሙት ኃጢአታቸው እንዲደመሰስላቸው ይላሉ። አራተኛ ማስረጃ አልቲርሚዲህ 961 ላይ ኢብን ማጃህ እንዲህ ይላል። ኢብን አባስ እንደተረከው ይላል፣ በትንሣኤ ቀን አላህ ይህን ጥቁር ድንጋይ የሚያይበት ሁለት ዓይንና የሚናገርበት አንደበት ይሰጠዋል። ለእነዛ ለሳሙት ሰዎችና ለነኩት ይመሰክርላቸዋል ይላል። መካ ላይ ያለችው ጥቁር ድንጋይ በትንሣኤ ጊዜ አላህ ሁለት ዓይን አድርጎበት አንደበትን ፈጥሮለት ይሄ ስሞኛል፣ ይሄ ነክቶኛል እያለ እየመሰከረ ወደ ገነት ያስገባቸዋል ነው። ለምን እስቲ እናየዋለን። ቅድስት ቤተ ክርስቲያን ስዕላት ኃጢአት ያስተሰርያሉ፣ የነካቸው የሳማቸው ኃጢአትን ያስደመስሳል ብላ አታስተምርም፣ አስተምራም አታውቅም። በእስልምና ይህችን ድንጋይ መሳምና መንካት ብቻ ሳይሆን በቀን አምስት ጊዜ ጥቁር ድንጋይ ወዳለበት አቅጣጫ ይሰገዳል። እንደውም ማንኛውም ሙስሊም ይህቺ ጥቁር ድንጋይ ወዳለችበት ፊቱን አዙሮ ካለበት አቅጣጫ ሁሉ ሽንቱንም እንዳይሸና እንዳይጸዳዳም በቁርአን ላይ በሐዲስ ላይ ይከለክላል። ለምን? ይህ በጣም የሚገርም ነገር ነው። እንግዲህ ይህን መጽሐፍ ቅዱስ ግን እንዲህ ይለዋል። መጽሐፍ ቅዱስ ይህን ሲመለከተው እንደ ጣዖት አምልኮ ነው።
በዘጸአት 20 ከምዕራፍ 4 ከቁጥር 5 እስከ ቁጥር 5 ድረስ እንደተገለጸው ማለት ነው። ዛሬ ይህንን ዑመር እንዳለው የማይጠቅምና የማይጎዳ ጥቁር ድንጋይ ለመሳምና ለመንካት በሚደረግ ግፊያ በየዓመቱ የሚሞተውን ሰው ሲታሰብ ይህ ጥቁር ድንጋይ በሙስሊሞች ልብ ውስጥ ምን ያህል ጣዖት ሆኖ እንደነገሰ ይታያል። አምላካችን መድኃኒታችን ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው፣ የሚሰገድለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋልና። ክርስቲያኖች ለእግዚአብሔር በሁሉም አቅጣጫ በእውነትና በመንፈስ ይሰግዱለታል። አባቶቻችንን በቅዳሴ እኛስ አምላኮቻችሁ ብዙ የሆኑትና ድንጋዮቻችሁ ጣዖት የሆኑትን እንጸየፋለን። ስዕል ለቤተ ክርስቲያን የሚያገለግልበትን ሁኔታ ከላይ በደንብ ተገልጿል። ዛሬ ግን ሙስሊሞች እኛን ክርስቲያኖችን ጣዖት አምላኪ ሲሉ ምን ማለታቸው ነው? የራስን አለማየት ካልሆነ በስተቀር አንዳንድ ክርስቲያኖች ሊያስተውሉት የሚገባቸው ነገሮች፣ ክርስቲያኖች በነጻነት እግዚአብሔር ሰጥቶን በማንኛውም አቅጣጫ አምልኮታችን እንዲፈጽም አዟል። በእስልምና ግን በውዴታ ሳይሆን በግዴታ ሁሉም ሰው ወደ አንድ አቅጣጫ ይሰግዳል። እውነት ለመናገር ማን ነው ጣዖት አምላኪ መሆን የነበረበት መባልስ የነበረበት? አሳ ጎርጓሪ ዘንዶ ያወጣል የሀገሬ ሰው። ይቆየን። ሰላም ለእናንተ ይሁን።